በሰሜን ኢትዮጵያ አካባቢ በተለይ በአማራ፣ በትግራይ፣ በአፋር ክልል አካባቢ ያለው ጉዳይ እንደ የሀገራችን የፌዴሬሽን አካላት ክልሎች እንደሆኑ ሁሉ የሚመለከተንና በየጊዜው የምክር ቤታችን የቅርብ ክትትል የሚያደርግበት አካባቢ ነው። ስለሆነም የፌዴራል መንግስት አሁን ባለው ተጨባጭ ሁኔታ የሰብአዊ ድጋፍ በከፍተኛ ሁኔታ እያቀረበ ነው ያለው። ያው በተለያዩ መገናኛ ብዙኃን እንደሚገለጸው ለዜጎች መድኃኒት እንዲቀርብላቸው፣ ለዜጎች ምግብ እንዲቀርብላቸው፣ ሁማኒታሪያን ወይም ደግሞ ዓለም አቀፍ ድጋፍ ሰጪ ድርጅቶች ስራቸው የተሳለጠ እንዲሆን የበረራ አገልግሎት እንዲኖር በማድረግ የመሳሰሉት ነገሮች እንዲኖሩ በማድረግ በኩል ለትግራይ ሕዝብ አስፈላጊው እርዳታ እንዲደርሰው ለማድረግ የሚደረገው ስራ እጅግ በጣም የሚደነቅ ነው። ይህን ዓለም አቀፉ ማህበረሰብ ማድነቅ፣ መደገፍ፣ ጉድለቱን መሙላት ይጠበቅበታል። የሌሎች የሁሉም ሁማኒታሪያን ድጋፍ ወይም የሰብአዊ ድጋፍ ይመለከተኛል የሚሉ ዓለም አቀፍ ድርጅቶች ትኩረት መሆን መቻል ያለበት ለህዝቡ ተገቢው ድጋፍ እየደረሰ ነው ወይ? ለትግራይ ህዝብ ብቻ ሳይሆን በ TPLF ኃይል በከበባ ውስጥ ያሉ የተያዙ የአማራ ክልል ወረዳዎች፣ የአፋር ክልል አካባቢዎች በትክክል ሰብአዊ ድጋፍ እየደረሰላቸው ነው ወይስ እየደረሰላቸው አይደለም ብሎ አጠቃላይ ሁኔታውን ነው ማየት የሚገባው። ከዚህ አንጻር መጪው ጊዜ ክረምት ነው፣ የመኸር ወቅት ነው። ስለዚህ የመኸር ወቅት ከመሆኑ ጋር ተያይዞ አርሶ አደሩ የአማራ አጎራባች ክልል ወረዳዎች፣ የአፋር አጎራባች ወረዳዎች፣ የትግራይ ክልል ሁሉም አካባቢዎች አርሶ እንዲከርም ሊያደርግ የሚችል ቅድመ ዝግጅት ማድረግ አስፈላጊ ነው የሚለው ነገር ትክክል ነው። ነገር ግን የኢትዮጵያ መንግስት በዚህ ላይ ስራ እየሰራ ነው። ከረጂ ድርጅቶች ጋር በመሆን ምርጥ ዘር እያቀረበ ነው። ያው እንደምታውቁት ዓለም አቀፉ ሁኔታ የፈጠረው የማዳበሪያ እጥረት አለ። ይሄ እንዴት ይፈታ ብሎ ስራ መስራት ይጠይቃል። በዚህ መንገድ ስራዎች እየተሰሩ ነው ያሉት። ነገር ግን አካባቢው አሁን በተጨባጭ የእርሻ ስራ ለማካሄድ የሚያስችል ሁኔታ ላይ ስለመሆኑ ነው ሰው አስተያየት ሰጪዎችም በትክክል መናገር ያለባቸው። እኛን በአሁኑ ሰዓት በአማራ ክልል አጎራባች ወረዳዎች እና በትግራይ ክልል ያሉ ሁሉም አካባቢዎች ላይ ይሄ የ TPLF ህዝቡን እንደ ማስያዣ አድርጎ ይዞ ህዝቡ እንዳያመርትም እንዳይሰራም ስለ መብቱ እንዳይጠይቅም እየተደረገ ያለበት ሁኔታ የሚሻሻልበት ሁኔታ መፈጠር መቻል አለበት የሚል ነገር ነው ያለን። እኛ የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። የትግራይ ክልል የፌዴሬሽኑ አካል ነው። የአማራ ክልል የፌዴሬሽኑ አካል ነው። የአፋር ክልል የፌዴሬሽኑ አካል ነው። ስለሆነም እዚህ አካባቢ የሚገኙ ህዝቦች ተገቢ የሆነውን ሰብአዊ ድጋፍ ሊያደርጉ ሊደረግላቸው የሚገባ በመሆኑ እናምናለን። እዚህ ጋር ነው ትኩረት ሰጠን ክትትል የምናደርገው። ዜጎች በፍትሐዊነት ሀብት እየደረሳቸው ነው ወይ? ጤንነታቸው እየተጠበቀ ነው ወይ? በሰላም እየኖሩ ነው ወይ? ይሄ የተፈጠረው ሁኔታ እንዴት ወደ ነበረበት ሰላማዊ ሁኔታ የሚመለስ ብለን ነው እየተከታተልን ያለ ነው። እና ስለዚህ እዚህ አካባቢ እየደረሰ ያለው ችግር ስለ specific ማዳበሪያ ደርሷል አልደረሰም፣ እርሻ ታርሷል አልታረሰም ሲባል ሁለንተናዊ ነገሩን ማየት ይጠይቃል። ለምሳሌ የጦርነት ስጋት አለ የለም? እርሻ ለማረስ ጦርነት አለመኖር በራሱ በቂ ነው። ጦርነት አለመኖር ሰው ወደ እርሻ ስራ እንዲገባ ሊያደርገው ይችላል። አለበለዚያ ጦርነት ባለበት ሁኔታ፣ ሰላም በሌለበት ሁኔታ ስለ አርሶ አደሩ አምርቶ መክረም የምንነጋገረው ነገር ማስመሰል ነው ሊሆን የሚችለው። ስለሆነም በዚህ በኩል ዓለም አቀፉ ማህበረሰብ አንደኛ የኢትዮጵያ መንግስት እያደረገ ያለውን ሰብአዊ ድጋፍ እንዲደርስ ለማድረግ እያደረገ ያለውን ስራ መደገፍ አለበት፣ ማድነቅ አለበት። ሰብአዊ ድጋፍ እንዳይደርስ የሚያደርጉ እንቅፋቶች እንዲቆሙ ዓለም አቀፉ ማህበረሰብ ጫና ማሳደር መቻል አለበት። ለምሳሌ ከ1,000 በላይ መኪናዎች እርዳታ ይዘው ሂደው አልመጡም። አሁን ዓለም አቀፍ የሰብአዊ መብት ድርጅቶችም የሰብአዊ እርዳታ ድጋፍ ሰጪ ድርጅቶችም ይህን ነገር ነው ጫና ማድረግ መቻል ያለባቸው። TPLF ዜጎች እርዳታ እንዳይደርሳቸው ለእርዳታ ስራ የተላኩ ተሽከርካሪዎችን ለምን ታስቀራለህ? እርዳታው በተገቢው መንገድ እየተሰራጨ ነው ወይ? በቀጣይ ጊዜስ ለእርሻ ስራ እንቅስቃሴ ምን ያህል አርሶ አደሩን ዝግጁ ነው ብሎ መታሰብ መቻል አለበት እንጂ በመሰረቱ የኢትዮጵያ መንግስት ለዚህ ስራ ትኩረት ሰጥቶ እየተንቀሳቀሰ ነው። የዓለም አቀፉ ማህበረሰብም ሆነ ይመለከተናል ለሚሉ ኃይሎች ማስተላለፍ የምፈልገው መልእክት፣ አሁን የኢትዮጵያ መንግስት አንደኛ በሰሜኑ አካባቢ ከፍተኛ የሆነ ሰብአዊ እርዳታ መቅረብ ስላለበት ያለ የሌለ አቅሙን ተጠቅሞ ድጋፍ እያደረገ ነው ያለው። ከአሁን በፊትም ትልቅ ከፍተኛ ሀብት ወጪ አድርጎ እዛ አካባቢ ያለው ሕዝብ እንዲጠቀም መሰረተ ልማት እንዲዘረጋ ከፍተኛ ጥረት አድርገዋል። አሁንም እያደረገ ነው ያለው። ሁለተኛ በሶማሌና በኦሮሚያ የደረሰው ድርቅ ከፍተኛ በእንስሳት ላይ ከፍተኛ ችግር እየዳረገ ነው። ይህንን በዘላቂነት ለመፍታት መንግስት ከ60% እና ከዛ በላይ የሚሆነውን ድጋፍና እርዳታ መንግስት ነው እያደረገ ያለው። ስለዚህ የዓለም አቀፉ ማህበረሰብ እውነት ለመናገር ኢትዮጵያን ሊያግዝ ከሆነ በትክክልም ለሰብአዊነት የቆሙ ኃይሎች በዚህ በኩል ትኩረት ማድረግ መቻል ያለባቸው። የመጀመሪያው ነገር የኢትዮጵያ መንግስት ለሰብአዊ ድጋፍ እየሰጠ ያለውን ትኩረት ማድነቅ፣ እዛ አካባቢ ሰብአዊ ድጋፍ እንዳይደርስ ሊያደርጉ የሚችሉ እንቅፋቶችን ማስወገድ፣ እዛ አካባቢ በተለይም ደግሞ TPLF ሰብአዊ ድጋፍ እንዳይደርስ እያደረገ ያለውን መደናቀፍ በግልጽ ማውገዝ መቻል አለባቸው። አለበለዚያ ለመላው ሕዝብ እርዳታ ለማድረስ በጣም ችግር ነው። የእርዳታ መኪናዎች እየቀሩ ነው እያልን ያለ ነው። ተሽከርካሪዎች እንደ ልብ እየተጓጓዙ አይደለም እያለ ነው እና በዛ መንገድ መንግስት እያደረገ ያለውን ድጋፍ ማድነቅ ብቻ ሳይሆን መንግስት ለሚያቀርበው ድጋፍም ተጨማሪ ድጋፍ demand ያደርጋል። በቂ አይደለም። ዓለም አቀፉ ማህበረሰብ እያቀረበ ያለው ድጋፍም በቂ እንዳልሆነ ይነገራል እና በዚህ መንገድ መንግስትን መደገፍ የኛ የፌዴሬሽን ምክር ቤታችን ትኩረት ሰጥቶ አደራ የሚለውና ጥሪ የሚያቀርብበት ጉዳይ ነው። አንዳንዱ መረጃ እየደረሰም በትክክል ተቀባይነት የማይኖረው ጊዜና የፍትሐዊነት ችግር እንደሆነ ነው አድርጎ ማየት የሚቻለው። ይልቁንም አሁን እያሳሰበን ያለው ዓለም አቀፍ ሚዲያዎችም ዓለም አቀፍ ጋዜጠኞችም አሁን እየገለጹት እንዳለው TPLF ለሌላ ተጨማሪ ግጭት ራሱን እያዘጋጀ እንዳለ፣ ይሄ ነገር ሄዶ ሄዶ የሚበድለው የትግራይን ሕዝብና አጎራባች የአማራ እና የአፋር ክልል ሕዝቦችን እንደሆነ በደንብ በውል ተይዞ ከእንደዚህ አይነት ድጋሜ ተገቢ ወዳልሆነ ግጭት ህዝቦችን ለማስገባት የሚደረገውን ጥረት በጥንቃቄ መታየት መቻል እንዳለበት ምክር ቤታችን ያስባል፣ ያሳስበዋል። ስለሆነም ስለ አርሶ መክረም፣ ስለ ሰብአዊ እርዳታ ለመነጋገር የሚቻለው በአካባቢው አንጻራዊ ሰላም ሲኖር፣ በአካባቢው አንጻራዊ ሰላም ከሌለ ሰብአዊ እርዳታ ማድረስ አይቻልም። እርሻ አርሶ መክረም አይቻልም። በአማራ ክልል አጎራባች ወረዳዎችና በአፋር ክልል አጎራባች ወረዳዎች እንዲሁም በትግራይ ክልል እርሻ አርሶ መክረም አይቻልም። የእኛ ሀገር የመኸር ምርት ደግሞ አሁን ካለው ከሰኔ ጀምሮ እስከ መስከረም ነው። አንድ ሰኔ የነቀለውን 10 ሰኔ አይመልሰውም ነው የሚባለው። ስለሆነም እዚህ አካባቢ ማንኛውም ለሰላም የቆመ ኃይል ሁሉ ከማናቸውም ግጭት የ TPLF ኃይሎች እንዲታቀቡ ማድረግ ይጠይቃል። በዚህ በኩል አሁን አሁን እየወጡ ያሉ መረጃዎች የሚያሳዩት፣ በቅርቡም አንዳንድ ጋዜጠኞች እንዳጋለጡት፣ የትግራይ ወጣቶችን ለዳግም ግጭትና ለዳግም ጦርነት የሚደረገው ጥረት አክሳሪ እንደሆነ በምክር ቤታችን ስም ማሳሰብ እፈልጋለሁ። ይህ ጉዳይ ሊያደርስ የሚችለው ጥፋት ቀላል አይደለም። ስለሆነም ከዚህ አንጻር ብርቱ ጥንቃቄ መደረግ መቻል አለበት። ዓለም አቀፉ ማህበረሰብም ከዚህ አንጻር የራሱን የሆነ support ማድረግ ይገባዋል የሚል መልእክት ማስተላለፍ እፈልጋለሁ። ኢትዮጵያውያን እንዲህ አይነት ችግር በሚያጋጥምበት ጊዜ ምንጊዜም አንድ ነን።
አንድነታችንን ጠብቀን የዘለቅን ህዝቦች ነን። ባለፈው ጊዜም የኢትዮጵያን አንድነት ለማፈራረስ፣ ኢትዮጵያን ለማፍረስ የቻለውን ሁሉ ለማድረግ የ TPLF ኃይል ተንቀሳቅሷል። ስለዚህም በኢትዮጵያ ህዝቦች አንድነት በተባበረ መንገድ ነው ወረራው የተቀለበሰው። ኢትዮጵያን የማፍረስ አደጋ ሊቀለበስ የቻለው በህዝቦች የተባበረ ክንድ ነው። ስለሆነም ወደፊትም አንድነታቸውን አጠናክረው ይቀጥላሉ። ማንኛውም ጥቃት፣ ማንኛውም አደጋ ቢመጣ እኛ ኢትዮጵያን በእንደዚህ አይነት ወቅት ሁልጊዜ አንድ ነን። ስለሆነም አንድነታችን ጠብቀን መቀጠል መቻል አለብን። የኢፌዴሪ ፌዴሬሽን ምክር ቤት የሚመኘው አሁንም ወደ ድጋሚ ወደ ዳግም ጦርነት፣ ወደ ዳግም ግጭት፣ ወደ ዳግም መፈናቀል፣ ወደ ዳግም ሞት መግባት የለብንም። ከዚህ አንጻር ህዝባችንም ዓለም አቀፉ ማህበረሰብ እዚህ ጋር ጫና ማሳደር መቻል አለበት። ነገር ግን ደግሞ ሁኔታዎች ገፍተው የሚመጡ ከሆነ ደግሞ ያው የተለመደውን አንድነታችን አጠናክረን መቀጠል መቻል እንዳለብን ነው ጥሪዬን ማስተላለፍ የምፈልገው።